ሙሉ አቅማችሁን ለመጠቀምና የአእምሯችሁን እውቀት ከፍ በማድረግ personal development ማምጣት ወደሚያስችላችሁ ቻናል እንኳን በደህና መጡ ማለት እንወዳለን። ትኩረትን የሚከፋፍሉና የማያቋርጥ ጫጫታ በተሞላበት በዚህ ዓለም የራስን እውነተኛ ማንነት ማጣት እጅግ በጣም ቀላል ነው። ነገር ግን በእናንተ ውስጥ ትልቅ ኃይል እንዳለ ብነግራችሁስ? አስተሳሰቡን በመቆጣጠር ራሱን ከፍ በማድረግ personal development በማምጣት life skill ኣችሁን ከፍ ወደ ማድረግ የምትችሉበት ቻናል እንኳን በደህና መጣችሁ ማለት እወዳለሁኝ። በ Mind Mastery የተለያዩ ሀሳቦችን የምናነሳ ሲሆን ከእነሱ መሀል የመጀመሪያው ንቃተ ህሊናችንን ከፍ በማድረግና ውስጣዊ ጥበባችን ወይም ደግሞ inner wisdom ን በመጠቀም የተለያዩ ቴክኒኮችንና ስልቶችን መጠቀም የሚያስችሉ training ኦችን እናዘጋጃለን። እንደዚሁም የእድገት አስተሳሰብ ወይም ቀጣይነት ያለው ትምህርት በሁሉም የህይወት ዘርፍ ላይ ስኬትን የሚያበረታቱ topic ኦችን በማንሳት እናንተ ተጠቃሚ እንድትሆኑ የምንሰራበት የተለያዩ ቪዲዮዎች የምንሰራበት አጋጣሚዎች ይኖራሉ ማለት ነው። ሌላኛውና ሶስተኛው የግል እድገት ድሎችን የምናወራበት አጋጣሚዎች ይኖራሉ ማለት ነው። ያም ማለት ከዚህ በፊት personal development ን በማምጣት የተለያዩ legacy ዎች ጥለው ያለፉ ሰዎች እንዳሉ ይታወቃሉ። ስለዚህ የእነሱን ፈለግ በመከተል ራሳችንን ከፍ ማድረግ ወደምንችልበት ሀሳብ እናነሳለን ማለት ነው። ስለዚህ ቅድም እንደነገርኳችሁ ከላይ የጠቀስኳቸው ሀሳቦች more focus የሚያደርጉት personal development ወይ ደግሞ self development ላይ ነው ማለት ነው። ምንድን ነው self development ወይ ደግሞ personal development ምንድን ነው? Personal development ማለት አንድ ሰው ችሎታውን ወይ ደግሞ ክህሎቱን እንደዚሁም እውቀቱን እንደዚሁም በአጠቃላይ የአእምሮ wellbeing መከታተል የሚችልበት ወይ ደግሞ succeed ማድረግ የሚችልበት probability ነው ማለት ነው። ስለዚህ እነዚህ ነገሮች በመጠቀም ያላችሁን skill ያላችሁን እውቀት ከፍ ማድረግ እንድትችሉና ከ Mind Mastery ጋር ቆይታ እንድታደርጉ ደጋግሜ ማስታወስ እፈልጋለሁ። So ይህንን ስል ለምን አስፈላጊ ነው ወይም ደግሞ ለምን ጠቃሚ ነው ለሚለው ከዚህ በፊት በተለያዩ ቪዲዮዎች ላይ ለማንሳት እንደሞከርኩት ስለ blueprint አውርቼ ነበረ። Blueprint ማለት ንድፍ ነው ወይም ደግሞ አንድ ህንፃ ከመሰራቱ በፊት ያለ ዲዛይን ወይም ደግሞ ፕላን ነው ማለት እንችላለን። So actual ኡ ህንፃ እያንዳንዱ ነገር focus የሚያደርገው blueprint ኡ ላይ ነው። እዛ ላይ ባለው መሰረት ነው የሚሰራው ማለት ነው። ስለዚህ የሆነ ነገር በራሳችን add ብናደርግ ወይ ደግሞ ብንጨምርበት ያ actual ህንፃ እንደዛ ሆኖ ላናገኘው እንችላለን ማለት ነው። ስለዚህ የሰው ልጆችም follow ማድረግ ያለባቸው የ life pattern አለ። ስለዚህ እነሱን ደግሞ በዚህ ቻናል ላይ በተለያዩ topic ኦች ላይ እያነሳን እናንተን ተጠቃሚ መሆን የምትችሉበትን ሀሳቦች ወይ ደግሞ soft skill ኣችሁን develop ማድረግ የምትችሉበትን ሀሳቦች እናነሳለን ማለት እወዳለሁኝ። Detail ስናይ ደግሞ ለምን አስፈላጊ ነው ወይ ደግሞ why it's important ለሚለው point የመጀመሪያው ስለ ራስ ግንዛቤ እንዲኖረን ወይ ደግሞ increased self awareness እንዲኖረን ነው ማለት ነው። ይህ አስፈላጊ ነው። ሌላኛውና ሁለተኛው building self confidence ነው። ሰዎች እንግዲህ እንደሚታወቀው ብዙ skill ክህሎት እያላቸው ነገር ግን በ fear ምክንያት ወይ ደግሞ በፍርሃት ምክንያት የሚፈልጉትን ነገር ወጥተው የመናገር ችግር ያለባቸው፣ የ public speaking phobia ያለባቸው፣ skill ኣቸውን ወጥተው ሰዎች ፊት something ማድረግ የማይችሉ የተለያዩ ሰዎች እንዳሉ ይህ ቻናልም ለእንደዚህ አይነት ሰዎች ነው የተዘጋጀው እና building self confidence የሚለው topic እጅግ በጣም important ነው። በዚህ ቻናላችን ላይ confidence ኣችሁን build ማድረግ የሚችል፣ አቅማችሁን አውጥታችሁ ማሳየት የምትችሉበት፣ በራስ መተማመናችሁን ከፍ የሚያደርጉ የተለያዩ ሀሳቦችን እናነሳለን ማለት ነው። ስለዚህ ይህንን channel follow ማድረግ እጅግ በጣም important ይሆናል ማለት ነው። ሌላኛውና ሶስተኛ አዎንታዊ አስተሳሰብን ማዳበር። እንግዲህ ልክ እንደሚባለው positive thinker ኦች ወይ ደግሞ positive የሆኑ ሰዎች ከ negative ነገር ወይ ደግሞ opportunity በሌለበት opportunity ን create ማድረግ እንደሚችሉና negative thinker የሆኑ ሰዎች ደግሞ positive በሆነ ወይ ደግሞ እድል ባለበት ወይ ደግሞ opportunity ባለበት negative ነገር ብቻ እንደሚታያቸው። ስለዚህ በ career life ኣችን environment ኣችን ሁሉ positive thinker መሆን የራሱ benefit አለው። ስለዚህ profitable መሆን የምትፈልጉ ከሆነ እነዚህን topic ኦች በምናነሳበት ሰዓት የኛ channel subscribe በማድረግ እንድትከታተሉን ደጋግሜ ማሳሰብ ፈልጋለሁ። ሌላኛውና እጅግ በጣም important የሆነው አራተኛው point የአእምሮ ደህንነትን ማሳደግ ወይ ደግሞ promoting mental wellbeing ነው። እንግዲህ አንድ ሰው self confidence ካለው፣ communication ኑ ጥሩ ከሆነ፣ የጊዜ አያያዝ ጎበዝ ከሆነ፣ challenge ኦች face ማድረግ የሚችል ከሆነ የአእምሮ ደህንነቱ ወይም ጥሩ ይሆናል ማለት ነው። ስለዚህ የአእምሮ ጤንነት ስል አሁንም ግንዛቤን፣ ጭንቀትን መቆጣጠር እንድትችሉ ስለሚያስችል እዚህ ላይ የምናነሳቸው ሀሳቦች በጣም important ሆነው እናገኛቸዋለን ማለት ነው። ጽንሰ ሀሳቦችን ማስተማር ለተመልካቾቻችን ጫናዎችን በተሻለ ሁኔታ እንዲቋቋሙ እና የአእምሮ ደህንነታቸውን ማሻሻል እንዲችሉ ያግዛቸዋል ማለት ነው። ሌላኛውና አምስተኛው point ደግሞ በሌሎች ላይ አዎንታዊ ተጽዕኖ ወይ ደግሞ positive impact on others መፍጠር መቻል ነው ማለት ነው። ማለትም ያ እንግዲህ እንደሚታወቀው በተለያዩ የ life ዘርፎች ሰዎች ብዙ ነገር ብዙ legacy ጥለውልን አልፈዋል። ቅድም ለማለት እንደሞከርኩት like እንደዚህ ብሆን እንደ እንትና ብሆን ብለን የምናወራቸው ብዙ አጋጣሚዎች ይኖራሉ። So እናንተም in life እንደዚህ አይነት ነገሮችን follow በማድረግ ሰዎች ላይ environment ኣችሁ ላይ positive impact ጥላችሁ ማለት ነው። It's not matter of ቁጥር አይደለም። ስለዚህ positive ነገሮችን ማሳደር ሰዎች ላይ ቀላል አይደለም ማለት ነው። ስለዚህ እነዚህ ነገሮች ማድረግ እጅግ በጣም important ሆኖ እናገኘዋለን። ሌላኛውና የመጨረሻው የሙያ እድገት ወይ ደግሞ career advancement ነው ማለት ነው። ስለዚህ ደጋግሜ እንዳልኩት አንድ ሰው በ communication ጥሩ ከሆነ፣ በጊዜ አያያዝ ጥሩ ከሆነ፣ soft skill ኦቹን develop ማድረግ የሚችል ከሆነ ስለዚህ ምን ማድረግ ይችላል ማለት ነው? በ career advancement ም የተሻለ ነገር መስራት ይችላል ማለት ነው። ያ ማለትም በግላዊ እድገት የተገኙ ብዙ ችሎታዎች ለምሳሌ እንደ አመራር፣ ችግሮችን መፍታትና የተለያዩ ነገሮችን በስራ ቦታ ላይ ከፍተኛ ዋጋ ስለሚኖራቸው እንደዚህ አይነት topic ኦችን ደግሞ በዚህ ቻናል ላይ ታገኛላችሁ። ስለዚህ በአጠቃላይ ስለ ግላዊ እድገት ወይ ደግሞ ስለ personal development ማወቅ ወይ ደግሞ መማር በህይወት ውስጥ ዘላቂ የሆነ አዎንታዊ ለውጥ እንድናመጣ ያደርገናል ማለት ነው። ያስታውሱ፣ እውነተኛ ማንነት የሚጀምረው ከውስጥ ነው። ስለዚህ በጋራ ራስን የመለወጥ ጉዞ ማድረግ እንችላለን። ስለተከታተላችሁ እናመሰግናለን። ይህንን channel support እንድታደርጉ ደግሞ ማሳሰብ እወዳለሁኝ። Like፣ share፣ subscribe በማድረግ ለጓደኞቻችሁ በማድረስ ይህንን channel support ማድረግ ትችላላችሁ።